በዓለም ሳላችሁ መከራ አለባችሁ እንዳለው ቤተ ክርስቲያን ከፈተና ተለይታ አታውቅም። ፈተናውም ከተወሰነ አቅጣጫ ብቻ የሚመጣ ሳይሆን ከብዙ አቅጣጫ ይከባታል። የቤተ ክርስቲያን መከራ ከውጭ ብቻም አይደለም፣ ከውስጥም ጭምር እንጂ። ከባዕድ ብቻም አይደለም፣ ከወዳጅም ጭምር እንጂ። የወዳጅ ፈታኝ እንደሚብስም ታውቆ ያደረ ነገር ነው። ባዕዳውያን አይሁድ ጌታችን ኢየሱስን ይዘው የገደሉት የውስጥ ሰው በሆነው ይሁዳ በተሰጣቸው ምልክት ነው። ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውበታል። ፍቅረ ሲመትና ፍቅረ ነዋይ ነግሰዋል። መለያየትና መነቃቀፍ እየሰፋ መጥተዋል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቱም በበጎቻችን ዘንድ የነበረንን ታማኝነትና ተደማጭነት ሊቀንሱብን እየተንደረደሩ ነው። እነዚህና እነዚህን የመሳሰሉ ክስተቶች በውስጣችን ስር እየሰደዱ በሄዱ ቁጥር ጉዳትን እያስከተሉ ነው። ሰዎች ከክርስቲያናዊ ቀኖና እና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ ነው። እሽቅድድሙ በዚህ ዙሪያ አይሏል። በአጠቃላይ የቆሮንቶስ ክርስቲያኖችን የፈተነ መለያየት በቤተ ክርስቲያናችንም ብቅ ጥልቅ እያለ እየፈተነን ነው። የፈተናው መንስኤ ውጫዊ ሳንካ ሳይጠፋበት የውስጣችን ሰዎች ለሱ ምቹ ሆነው መገኘታቸው አልቀረም። በመሆኑም ቤተ ክርስቲያናችን በዚህ ፈተና የማይናቅ ጉዳት እየደረሰባት ነው። በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማናቸውም መመዘኛ ሚዛን አይደፋም፣ ውሃም አያነሳም። ችግር ቢኖር በመወያየት በጥበብና በሕግ ማረም እንጂ የጋራ ችግርን ለተወሰነ አካል በመለጠፍና እሱን ብቻ ተጠያቂ በማድረግ ንጹሕ መሆን አይቻልም። ሁሉም ጓዳው ቢፈተሽ ከዚህ የተለየ ነገር አይገኝም። በሀገር ደረጃ እየቀጠለ ያለው አለመግባባትም ለጠቅላላ ማህበረሰባችን ፈተና ከሆነ ውሎ አድሯል። የቤተ ክርስቲያናችን ፈተና ምንጭ ከሆኑትም አንዱና እድል ሰጪው ይህ ሀገራዊ አለመግባባት ነው። በዚህ አለመግባባት ምክንያት ገዳማውያን መነኮሳት፣ መምህራን፣ ካህናት፣ ምዕመናን፣ አብያተ ክርስቲያናት ከባድ ጉዳት ደርሶባቸዋል። በዚህ በሰላም ወጥቶ መግባትም አጠራጣሪ ሆነዋል። ይህንን ችግር ለመፍታት የሚደረግ ጥረትም ጎልቶ አይታይም።